ልጅ የላትም። እሺ።
ለምንድን ነው ግን አንዳንድ ሰው በቃ ያለፈውን ህይወቱን ረስቶ ሰላማዊ ኑሮ ለመኖር የሚታገልን ለመጠንከር የሚያስብን ሰው ለምንድን ነው እኛ ግን ሰባብረን የቤት ውስጥ ለማስቀመጥ በዚህ ልክ የምንታገለው ማለት ነው? ሄሉም እንግዲህ ከየት እንዳመጣችሁት እኔ ያልተጻፈውን እውነት አንዳንድ ሰዎች በዛ ላይ ደግሞ ሴት ልጅ ሆናችሁ በሴት ልጅ ላይ ማለት ነው የምትናገሩት ንግግር እውነት የሰማይ አምላክ ይቅር ይበላችሁ ማለት ነው። እና እኔ ኬት ኬት እንደምታመጡት ራሱ ወሬውን አላውቅም። ስራ የላችሁም መሰለኝ የሰውን ህይወት እኔ እንጃ ቁጭ ብላችሁ ፊልም ነው መሰለኝ ራሱ የምትሰሩት ማለት ነው። ኧረ በጌታ ስም እውነት በጣም ነው የምታሳዝኑት። ሰላም ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁልኝ? እኔ ያለው በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ ውዶችዬ ማለት ነው። እግዚአብሔር ነው የምላችሁ። እኔ ቲክቶክ ላይ ምናምን ሲወራ ሰምቻለሁ በየቦታው ማለት ነው። እርግጥ ቪዲዮ ለመስራት አልተመቸኝም እንጂ ሰምቻለሁ ማለት ነው። እና ስለ ሄለን እቺ ልጅ ግን ምን አረገቻችሁ? ለምንድን ነው ማትተዋት ማለት ነው? የምሬን እኮ ነው። በቃ የማትወዷት ከሆነ ማለት ነው እሷን አለማየት ነው። አለቀ ደቀቀ። ለምንድን ነው ሁልጊዜ የእሷን ቅስም ለመስበር ሁልጊዜ ለምንድን ነው ቤት ውስጥ እሷን ሰባብራችሁ ለማስቀመጥ የምትታገሉት? እቺ ልጅ እኮ ገና ወጣት ነች እኮ፣ ገና እኮ ገና እንኳን እኮ 21 ዓመቷ ነው፣ 20 ዓመቷ እኮ ነው። አረ በእግዚአብሔር ስም እውነት በጣም ነው የሚደብረው። ለምንድን ነው የሆነ ለመኖር የሚታገልን ሰው በህይወቱ ለዛው ብዙ ነገርን ያሳለፈ፣ እቺ ልጅ ለራሷ በጣም ብዙ ቁስል ያለባት ልጅ ናት። ነገር ግን ለመኖር እየታገለች ነው፣ ኑሮን ለማሸነፍ በራሷ ለመቆም ነገሮችን በቃ በራሷ ትሪት ለማድረግ እየታገለች፣ በጎኑ ደግሞ አንዳንድ ሰዎች የሰውን ቅስም የምትሰብሩ ሰውን ሰባብራችሁ ለማስቀመጥ የምትታገሉ በጣም ብዙ ሰዎች አላችሁ። በቃ ማለት የዛን ሰው ህይወት በቃ ከልጅነት እስከ እውቀት ወይም ደግሞ አሁን እስካለ እድሜ ድረስ አብራችሁ እንዳደጋችሁ የሆነ እርግጠኛ ሆናችሁ የምታወሩ ለምንድን ነው? በዛም ላይ ደግሞ እኮ ሴቶች ናችሁ። የምሬ ነው። ከማርክ ሁሉ በዚህ ምክንያት ነው የተለያየችው ሄለን እያላችሁ የምታወሩ ሁሉ አላችሁ። በዚህ ነው የተለያየችው ሄለን ከማርክ ጋር። በማርክ ላይ ልጅ ወለደች። ማርክ ልጅ እንዳላት ታወቀ። ከዛም በኋላ በዛ ተለያያችሁ፣ በዛ ምክንያት ነው የተለያዩት ምናምን ብላችሁ ሁሉ መታስቡት ልጆች ሰዎች አላችሁ ማለት ነው። እና እቺ ልጅ ለምንድን ነው በዚህ ልክ የምትሰባብሯት? ለምንድን ነው ማለት እንድትኖር በቃ ህይወቷን እንድትኖር የማትተዋት ማለት ነው። እኔ ሄሉዬ በጣም ነው የምታሳዝነኝ በእውነት። የሆነ በቃ ታውቃላችሁ እኔ እንዴት ብዬ ልንገራችሁ፣ ኑሮን ለማሸነፍ አንድ የምትታከል ጀግናና የሆነ ብርቱ የሆነች ሴት ነች። እና ሰዎች ደግሞ ነገሮችን ታግላ እንዳታልፍ፣ እሷ የሆነ ነገር ተሻገርኩ ስትል የሆነ ነገር ያጋጥማታል። በቃ ይሄን ነገር አለፍኩ ስትል የሆነ ነገር የሆነ እሷን የሆነ ወደፊት የሚያስኬድ ነገሮች ለምን አንድ ሳምንት ባለፈው ራሷ ብላለች። በቃ ሄለን ስትስቅ የሆነ ብዙ ሳይወድም የእሷን ሐዘን ሁልጊዜ እሷ እያለቃቀሰች እንድትመጣ ምናምን ነው የምትፈልጉት። በቃ የማትወዷት ከሆነ አትከታተሏት። ጌታን ነው እንዴ! ለምን አትከታተሏት? በቃ እቤቷ እያዳችሁ ቅስሟን የሚሰብር comment አትጻፉ። እና በጣም የምሬ ነው የምላችሁ እቺ ልጅ እንግዲህ ቢያንስ ሚዲያ ላይ እንኳን ሄለን ከታወቀች ስንት ዓመት ነው? ቢያንስ ወደ 3 ዓመት ምናምን ይሆናል አይደል እንዴ ሚዲያ ላይ ከወጣች እና ስለዚህ መቼ ነው ወልዳ ያረገዘችው? እንግዲህ አላዛር በደንብ ዝርዝር አድርጎ ተናግሯል ማለት ነው። እናንተ ናችሁ ያስረገዛችኋት፣ እናንተ ናችሁ ያዋለዳችኋት። የሆነ እርግጠኛ ሆናችሁ እኮ ነው ስታወሩ የምታወሩት ማለት ነው። አብራችሁ እንደነበራችሁ ልጇን እያሳደጋችሁ እንደሆናችሁ ማለት ነው። እና እግዚአብሔር አምላክ ልቦና ይስጣችሁ፣ እውነት እንደናንተ አይነት ሰዎች ማለት ነው።
ምን ታውቃለች?
ዛሬ ልቦና ይስጣችሁ። ወዳጅ መስላችሁ ጠላት ማለት ነው። የምሬን ነው። እንደዚህ ስለ እሷ እርግጠኛ ሆናችሁ የምታወሩት ይህኔ እኮ በውስጥ የምታወሯት ስለ እሷ የምታውቁ ስለ እሷ ማንነት የምታውቁ እና ስለዚህ ከአስመሳይ ወዳጆች እግዚአብሔር አምላክ ይጠብቃችሁ። ሁሌም እንደምል ማለት ነው ከአስመሳይ ወዳጅ የቀረ ወዳጅነት ይሻላል በእውነት። ልጅ ገና ወጣት ናት። 20 ዓመት እንኳን ያን ማን ነው 21 ዓመት 20 ዓመቷ ነው። ስለዚህ ተዋት በቃ ትኖርበት፣ ትለወጥበት፣ ትስራበት። አላዛር እንግዲህ ብለዋል እኔ ሄለንን ለማስከፋት ብዬ አይደለም፣ ነገር ግን በውስጥ በጣም ብዙ ቪዲዮዎች፣ ብዙ ማስረጃዎች ሄለን ልጅ አላት በሚል እየተላከልኝ ነው። እኔ እሷን ለማስቀየም ሳይሆን እውነታው ሄለንም በውስጥ መጠየቅ አቅቶት አይደለም፣ ግን ነገር ግን ይሄንን ጥያቄ ለምትጠይቁ ለእናንተ መልስ እንዲሆን ብሎ ነው ትላንትና የጠየቃት። እንግዲህ ሄሉዬ ደግሞ ታውቀኝ አይደል ወይ፣ ጓደኛ አይደለ ወይ፣ እንዴት እንደዚህ አይነት ጥያቄ ጠይቀኛለህ ብላ እንግዲህ አዝናበታለች። እውነት ነው። አብሮ እየበሉ አብሮ እየጠጡ እንግዲህ አሁን ሄለንና አላዛር ቢያንስ ወደ 3 ወር ምናምን ይሆናችኋል አይደል? ከተዋወቁት። የሆነ የምታውቁት ሰው፣ ብዙ ነገራችሁን የሚያውቅ ሰው እንደዚህ ዞር ብሎ እንደዚህ ጥያቄ ሲጠይቅ ያናድዳል። ሄሉዬ ለምን ተናደደች አይደለም፣ ነገር ግን ደግሞ መልስ ሰጥቻለሁ ከዚህ በፊት፣ ደግሜ ደጋግሜ መልስ መስጠት አይጠበቅብኝም ብላለች። ስለዚህ እቺ ልጅ ቅስሟን አትስበሩ፣ ትስራ፣ ትለወጥ። እንደ ማንኛውም ሰው ገና ወጣት ናት። የትም ቦታ መድረስ የምትችል ጠንካራ ጎበዝ ናት እና የሰውን ቅስም እየሰባበራችሁ ቤት ውስጥ ለማስቀመጥ፣ ቤት ውስጥ ለማሸግ አትጣሩ። በቃ በእውነቴ ነው። የማይመቻችሁ ከሆነ ያን ሰው መተው ነው። በቃ ቪዲዮውን አለመከታተል፣ አለማየት ነው። የሰውን ቅስም ከምትሰብሩ፣ የሰውን ልብ ስብርብር ከምታደርጉ፣ የ commentator ኦች እኮ ልብ ማለት ነው፣ comment እኮ ማለት ነው ይጠግናልም ይሰባብራልም። ስለዚህ አንዳንዴ የምንጽፋቸውን comment ኦችም እያሰብን ቢሆን መልካም ነው ብዬ አስባለሁ።